የፕሪቶሪያ ስምምነት ህወሓትን የሚያየው በአመፅ ላይ ተሳትፎ እንደነበረው አንድ ድርጅት ነው። አንድ ድርጅት ነው። ህወሓት ራሱን የከሰሰበት፣ ቃል በቃል ባይሆንም ይቅርታ ሁሉ የጠየቀበት ሰነድ አድርጎ ማቅረብ ይቻላል። ከዛ ውጪ እንደዚህ አይነት ስምምነት ህጋዊነትን አይሰጥም። ለአንድ ፓርቲ ህጋዊነትን የሚሰጠው ራሱ ሀገር ውስጥ ያለ ተቋም ነው። ህጋዊነት በድርድርም አይገኝም። ይሄ ግልጽ መሆን አለበት። ህጋዊነት በድርድርም በውይይትም አይገኝም። በህግ ነው የሚገኝ። ውይይቱ፣ ድርድሩ ህጉን ለማውጣት። የፕሪቶሪያ ስምምነት ለህወሓት ህጋዊ እውቅና አይሰጥም፣ አይሰጥም። ለምን ዓለም ሁሉ አያውቅህም፣ ግን ኢትዮጵያ ውስጥ እንደ ህጋዊ ፓርቲ ልትቆጠር የምትችለው ምርጫ ቦርድ ህጋዊ ብሎ ሲመዘግብ ብቻ ነው። ከዛ ውጪ ዓለም እንደፈለገ ይወቅህ። እሱ አይደለም በኢትዮጵያ ውስጥ ህጋዊ የሆነ የፖለቲካ እንቅስቃሴ ለማድረግ ዋስትና ምርጫ ቦርድ የሚሰጥ ሰርተፍኬት ነው። ሰው ፕሪቶሪያ ያቀናል፣ ዓለም ያቀናል። እሱ የሚሰራ ነገር አይደለም።
ህወሓት በባህሪው አግላይ ጠቅላይ ነው። ይጠቀልላል፣ አንቺን ያገልሻል። ህብረተሰቡ የኔ ነው። ማንኛውም መዋቅር፣ ማንኛውም የህብረተሰብ ስብስብ፣ እድርም ጭምር እቁብም ጭምር የኔ ነው ብሎ ነው የሚያምነው እንደ ፓርቲ። ስለዚህ TPLF ጦርነት ላይ ይፋፋል። የህወሓት የቁልቁለት ጉዞ ላይ ታኮ አታስቀምጡ። ጦርነት ታኮ ነው ለህወሓት።
ወደ ህዝብ ተመልሶ የሚገባበት መንገድ
የሚገባበት የ violence monopoly፣ የኢኮኖሚ monopoly፣ የህብረተሰብ አደረጃጀት የሚቆጣጠርበት መንገድ ነው ጦርነት። ሌሎች የፖለቲካ ኃይሎች እንዳይንቀሳቀሱ ቅርቃር ውስጥ የሚከትበት ነው። ይህን ያህል ጨካኝ፣ እውር እና ክፉ ድርጅት ነው። ሁሉንም ካልተቆጣጠርኩ የሚል ክፉ ድርጅት ነው። ስለዚህ የአክልን ለመቀማት ቢሞክር እኔ አልፈርድበትም፣ ግን አልተሳካም፣ አልሆነም።